بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የሱና ቴሌቪዥን የጠይቁ ወይም ደግሞ የፈስአሉ ፕሮግራም ታዳሚዎቻችን፣ እነሆ ዛሬም እንደተለመደው ፕሮግራማችንን ለማድረስ እዚሁ ስቱዲዮ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። የተለያዩ ጥያቄዎቻችሁን ልካችሁልናል። መልሱን ከዶክተር ሼክ አቡበክር ሱሌይማን እንከታተላለን። አብራችሁን ቆዩ ኢንሻአላህ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አልሐምዱሊላህ።
ማሻአላህ። ያው የተለያዩ ጥያቄዎችም አሁንም እየመጡ ነው። ማሻአላህ። ያው ወደ ጥያቄ ልግባ መሰለኝ ከሰዓት አንጻር ኢንሻአላህ። የተጠየቁ ጥያቄዎች የመጀመሪያው የነቢዩላህ ኑህ እና የነቢዩላህ ሉጥ ሚስቶቻቸው ሙስሊም አልነበሩም ይባላል። ሳያገቧቸው ነው በፊት ሳያገቧቸው በፊት ነው ወይስ ካገቧቸው በኋላ ነው ይሄ ነገር እስልምና ሙስሊም ያልነበሩት እንዴት ነው የሚል ጥያቄ መጥቷል።
بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وصحبه ومن والاه። የሰይዱና ኑሕና የሉጥ ዓለይሂም ሰላም ባለቤቶቻቸው ካፊሮች ነበሩ የሚለው ያው አላሁ ተዓላ ፈቅዶላቸው ነው። በየሸሪዓው የተለያዩ ሁክሞችን አላህ ያስቀምጣል እና ከመሰረቱ ካፊር የሆነችን ሴት ሙስሊማ ባትሆንም ባለችበት ሁኔታ ላይ ማግባቱን ፈቅዶላቸው አላሁ ስብሓነሁ ወተዓላ ባለቤቶቻቸው ሊሆኑ ችለዋል ማለት ነው። ሪዳ ተከስቶ ወይም ደግሞ አምነው የካዱ በሚል ሳይሆን ኢነማ የነበሩበት መሐል እንደዚያው ነበረ እንጂ ከመጀመሪያ ሙስሊሞች ሆነው ከዚያ በኋላ ከፍረው የሚል አይደለም። ነቢዩላህ ኑሕም ዓለይሂ ሰላም ያው ሲያገቡ መጀመሪያ ያው የነብይነት ማዕረግ ላይመጣም ይችላል። ነብይነት የሚባለው ማዕረግ ሳይሰጣቸው ሊሆን ይችላል ያገቡት። እንደው ከተሰጣቸው በኋላም ነው ቢባልም እንኳን አላሁ ስብሓነሁ ወተዓላ እስከፈቀደው ድረስ በየሸሪዓው የተለያዩ ሁክሞች ወይም ህጎች ስለሚኖሩ አላሁ ተዓላ ሐኪም ነው፣ ጥበበኛ ነው። ያኒ በሕክማው በየጊዜው አንዳንድ በእኛ ሸሪዓ ማይፈቀዱ በሌላ ሸሪዓ ግን እንዲፈቀዱ ያደረጋቸው ነገሮች አሉ። በተቃራኒው ስንመለከት አሲያ ቢንቱ ሙዛሒም ከፊርዓውን ስር ነበረች። ፊርዓውን ካፊርነቱ ይታወቃል፣ ግን እሷ ሙእሚና ነበረች። مع ذلك ከሱ ስር እንድትሆን ፍቃድ ነበረ ማለት ነው። እና በየዘመኑ አላህ የተለያዩ ሁክሞችን ያስቀምጣልና የሰይዱና ሙሳን የሰይዱና ኑሕና የሰይዱና ሉጥ ባለቤቶች በኩፍራቸው ላይም ሆነው ነገር ግን እንዲያገቧቸው አላህ ፈቅዶላቸው ነው በዚያ ሁኔታ አብረዋቸው የነበሩት ማለት ነው።
እሺ መልካም ዶክተር፣ ከዚህ ጋር በተያያዘ የሚነሳ ጥያቄ ይኖራልና ያ ሁክም በሰይድና ኑሕና በሰይድና ሉጥ የነበረው ሁክም ወይም ደግሞ ሸሪዓ አሁንስ ይሰራል ወይ የሚል ጥያቄ ተያይዞ ቢነሳ መልሳችን ምን ይሆናል?
አሁን በነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ ላይ አላሁ ስብሓነሁ ወተዓላ አንድ ሙስሊም ሙስሊም ሴትን እንዲያገባ ፈቅዶለታል። አፍደል የተሻለው እሱ ነው። ከአህሉል ኪታቦች ደግሞ አህሉል ኪታቦች ካሉ ይሄ የሸሪዓው ድንጋጌ ነው። ቁርአን ላይም ነስ የተደረገ ነገር ስለሆነ የሚታበል ሐቅ አይደለም፣ የሚሸፋፈንም ነገር አይደለም። አህሉል ኪታቦች ካሉ እውነተኛ አህሉል ኪታብ ማለት መሰረታቸው አጅዳዶቻቸው ተያይዞ ከነዚያ ከአህሉል ኪታቦች ጋር የዘር ሀረጋቸውን ስንመለከት ወደ ኋላ ከነዚያ ከአህሉል ኪታብ ጋር የሚያያዝ ከሆነ እንደዚች አይነቷን ማግባትን ነስራንያ ወይም የሁዲያ የሆነችዋን ማግባትን ሸሪዓው አልከለከለም። ምንም እንኳን አፍደል የሆነው ሙስሊማን ማግባት ቢሆንም ነገር ግን ወልሙሕሰናቱ ሚን አለዚነ ኡቱል ኪታበ ሒሉን ለኩም ማለት ነው ብሎ አላህ ነግሮናል።
والمحصنات ማለት أي الحرائر ማለት ነው። ጨዋ የሆኑ ባሪያ ያልሆኑ من الذين أوتوا الكتاب እነዚያ ኪታብ የተሰጣቸው ሰዎች ከነሱ ጨዋ የሆኑትን ባሪያ ያልሆኑትን ማግባት ለወንዶች ለሙስሊም ወንዶች ሐላል ተደርጎላቸዋል። ተቃራኒው ግን አይቻልም። ሙስሊማ የሆነ ሴት ግን ካፊርን ሰው ኪታብይም ይሁን አይሁን ማግባት አትችልም። ሙስሊም ወንድ ግን ኪታብያ የሆነችዋን አጅዳዶቿ አያቶቿን ስንቆጥር ሄዳ ለምሳሌ የነስራንያ ነች ካለን ነብዩ ከመላካቸው በፊት ከነበሩት ነሳራዎች ጋር ዘሯ የሚገናኝ ማለት ነው ተቆጥሮ ሄዱ። የሁድያም ካለን የሰይዱና ሙሳ ሸሪዓ ነስኽ ከመደረጉ በፊት ቀብለ ቢዕሰቲ ሰይዲና ዒሳ ማለት ነው። ዒሳ ከመላካቸው በፊት የዘር ሐረጓ አያቶቿ ሄደው ከነሱ ጋር በዚያን ዘመን ከነበሩት የሁዶች ጋር ዘራቸው የሚገጥም የሚያያዝ ከሆነ መሀል ላይ ሪዳ ያልገባባቸው በቅርብ ጊዜ ወደ ነስራንያነት የገቡ አይደሉም። እንደዚህ አይነቷን ሳትሆን ኢነማ አስሏ ከዚያ ጋር የሚገናኝ የሁድያ ካልን ቀብለ ቢዕሰቲ ዒሳ ዒሳ ከመላካቸው በፊት አጅዳዶቿ አያቶቿ እዛ ጋር በየሁድነት ዲን ላይ የነበሩ
እነሱም ውስጥ አንድም የእምነት
መሀል ላይ ሪዳ ሳይመጣ መሀል ላይ ሪዳ ሳይመጣ ሪዳ ከገባና ከተቋረጠ ተቋርጧል።
አንድ ቤተሰብ በዚህ መካከል ያለው አንዱ ቤተሰብ እምነቱን ቀይሮ ከዛ በኋላ የመጣው ቤተሰብ በዛ ከሆነ ማለት ነው
ተቆረጠ ማለት ነው። ተቆረጠ ማለት ነው። እና ነስራንያም ካልን ደግሞ ቀብለ ቢዕሰቲ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም የሰይዱና ዒሳ ሸሪዓ ነስኽ ከመደረጉ በፊት ወይም ከሳቸው ከነብዩ መላክ በፊት አያቶቿ ከዚያ ከነዚያ ከነሳራዎች ጋር ዘራቸው የሚገጥም ተያይዞ እዛ የሚቀጥል መሀል ላይ ሪዳ ሳይኖር የሚቀጥል ከተገኘች ነው። ከተገኘ ከባድ ነው። ነገር ግን ሐላል ነች ብሎ አላህ ነግሮናልና ሐላል ነች እንላለን። ያው እውነት እንደዛ አግኝቶ ነስራንያዋን አግኝቶ በዛ መልኩ ኒካህ ቢያደርግ ይህ ፉቃሃዎቹ ያስቀመጡት ነው። በምን መልኩ ማን ይዳራት ምን የሚለው ሁላ ዝርዝር ነገሮች ሁላ አሉ ሸሪዓ ላይ ተቀምጠዋል። እንግዳ ነገር ሊመስላቸው ይችላል። አንዳንድ ሰዎች እንግዳ ሊሆንባቸው ይችላል። ግን እንደው ካገኘና እንደው ካገባ ሐራም ነው ብለን አንከለክለውም። ሊጠነቀቅላቸው የሚገቡ ነጥቦች ግን አሉ። ከነዚያ መካከል ይህች ነስራንያ የሆነች ባለቤቱን ወደ ቤተ ክርስቲያን ይዟል መሄድ አይችልም።
ያ አላህ
አይችልም። ምክንያቱም በኩፍር ማገዝ አይፈቀድምና ወደ ቤተ ክርስቲያን ልሄድ ነው ገንዘብ ስጠኝ የምትለው መስጠት አይችልም፣ በኩፍር ማገዝ ይሆናልና። እና ብዙ መጠንቀቅ ያለበት ነገሮች አሉ። ብዙ ብዙ ነገሮች አሉ። እነዚያን ተጠንቅቄ ያገባለሁ ቢል አንድ ሰው እንደ ሸሪዓው ሐራም ነው አንልም፣ ግን ዑለማዎቹ ጠልተውታል። ይሄኛውን አይነት ጋብቻ መክሩህ ነው ይጠላል ብለዋል። ለምን ሙስሊም እስካለች ድረስ ለምን ሙስሊሟን አያገባም? ይሄን ስናነሳ አንዳንዶች ብላችሁ ብላችሁ ደግሞ ብለው ሊነሱ ይችላሉ። ይሄ ጉዳዩ ለማንም የምንደብቀውና የምንሰውረው ነገር ሳይሆን ቁርአን ላይ ያለ ነው። ቁርአንን የሚረዳ ሰው ያገኘዋል። ወልሙሕሰናቱ ሚነ ለዚነ ኡቱል ኪታበ ሒሉ ለኩም፣ እነዚያ ከሙሕሰናት የሆኑ ወይም ደግሞ ባሪያ ሳይሆን ጨዋዎች የሆኑ ከአህሉል ኪታቦች ውስጥ ለእናንተ ሐላል ሆነውላችኋል ብሎ አላህ የተናገረው እሱ ራሱ ነውና ግን ሸርጦቹ ቅድመ ሁኔታዎቹ በተጠበቁበት መልኩ መሆን አለበት። ከሱ በኋላ ይመጣም ደግሞ ከባድ አደጋ ሊኖር ስለሚችል መተው የተሻለ እንደሆነ ዑለማዎች ተናግረዋል። ለምንድን ነው በብዛት እንዲህ አይነት ጋብቻ ውስጥ የሚገባ ሰው አብዛኛውን ጊዜ ምን ያጋጥመዋል? ልጆች ላይ ተጽዕኖ ያሳድራል። ልጆች ላይ ልጅ ከተወለደ ሁለት ነገር ነው የሚያየው። ኢስላምን ከአባቱ ያያል። ያው ሁክሙ ሙስሊም ነው፣ የዚህ ልጅ ሁክም ሙስሊም ነው የሚባለው በሸሪዓው አባቱ ሙስሊም ነውና ሙስሊም ነው የሚባለው። ግን የእናቱንም ነገር ደግሞ ማየቱ ስለማይቀር እናት ደግሞ አንድ ትምህርት ቤት ነችና ልታጣምመው ትችላለች፣ ልታበላሸው ትችላለች። የሆነ ጊዜ ፊራቅ የሚባል ነገር መጥቶ መለያየት የሚባል ነገር መጥቶ ቢለያዩ ይዛው ልትሄድ ትችላለች ልጇን እና የሚያመጡ አደጋዎች አሉ። እና ግን ሁክሙን ማወቁ አስፈላጊ ነው። አንዳንዶች አስልማት ነው ወይስ አስልማት ነው ብለው የሚጠይቁ ሰዎች አሉ።
ምናልባት ዶክተር በዛን ሰዓት ማለት ይሄ ሸሪዓው ቁርአኑ ሲወርድ ጊዜ የነበሩ ምናልባት አህለል ኪታቦች ሊኖሩ ይችላሉ። አሁን እንደው ያንን አሉ ብለን እንደው ማረጋገጥ ይቻላል ወይ? አሁን ካነሳችሁት criteria ዎች ማለት ቅድመ ሁኔታዎች አንጻር በጣም አይከብድም?
ሊያንስ ይችላል፣ ሊቀንስ ይችላል። የሉም ብሎ ሙሉ ለሙሉ መደምደም አይቻልም። የሉም ብሎ መደምደም አይቻልም፣ ግን ሊቀንስ ይችላል። አገራችን ላይ በአብዛኛው በሪዳ አንዳንዱ ጭራሽ ሙስሊም የነበረ ሙርተድ ሆኖ ክርስቲያን ነኝ ያለ አለ። ስሙ ሲቆጠር አራተኛው አምስተኛው አያቱ ጋር ሲደረስ የሙስሊም ስም ይገኛል። አንዳንዶች ደግሞ ከባዕድ አምልኮ ዝም ብሎ ከጣዖት አምልኮ ወይ ደግሞ የሆነ የሆነ ነገሮችን እያመለኩ ቆይተው በአጼዎቹ ዘመን በነበረው የማክፈር ዘመቻ ወደ ነሳራ ወይም ወደ ክርስቲያኖች ሃይማኖት የገቡ ይኖራሉ። እነዚህ አይቆጠሩም፣ የነዚህ አይታሰብም። እና እውነት ከተገኘ ያልኩት ለዛ ነው። እውነት ከሆነና ከተገኘ ሸርጡን ባሟላ መልኩ ሸሪዓው ክልክል አላደረገውም፣ ምንም እንኳን ዑለማዎቹ መክሩህ ነው ቢሉ ማለት ነው።
መልካም ዶክተር። ወደ ተከታዩ ጥያቄ እንለፍ። ባለቤቴ ትላለች ስምሽን ልቀይርልሽ እያለ ሁልጊዜ ይጠይቀኛል። እኔ ግን እናቴና አባቴ ባወጡልኝ ስም ጥራኝ አልቀይርም እለዋለሁ። እሱም እንዲህ ስለው ደስተኛ አይሆንም። እኔ ግን ስሜን መቀየር ስለማልፈልግ ብቻ ነው። ይሄን ባለማድረጌ የእሱን ሐቅ እንዳጎደልኩ ይቆጠርብኛል ወይ የሚል ጥያቄ መጥቷል።
ሐቅን ማጉደል አይባልም፣ ያኒ ስሟን እስካልቀየረች ድረስ። ነገር ግን እሱ እሷን እስካላስከፋት ድረስ ጥሩ ስም እስከሆነ ድረስ በሌላ ስም እኔ እንደዚህ ብዬ ብጠራሽ ደስ ይለኛል ብሎ ቢጠራት ይችላል። እሷም ደግሞ እሺ ብላ መቀበሏ የተሻለ ነው። አጸያፊ ስም እስካልሆነ ድረስ፣ ነቅስ ወይም ጉድለት እስካልሆነ ድረስ እሱ እንዲህ አይነት ስም ደስ ይላል ብሎ በሌላ ስም እኔ ብቻ በዚህ መልኩ ጥራሽ፣ እኔ መታወቂያ ላይ ስምሽ ይቀየር ማለት አይደለም፣ ወይ ደግሞ ውጪም እንደዛ እንድትባይ እፈልጋለሁ ማለት አይደለም። ብቻ እኔ በዚህ ስም ስጠራሽ ደስ ይለኛል ብሎ ቢጠራትና እሷ እሺ ብትል መልካም ነው። እሱንም ማስደሰት ይሆናል። አዲስ ስም የመሰየም እና ያን የመቀበል ግዴታ ግን የለባትም እሷ ላይ፣ ባለቤት ነውና ስሟንም ጭምር የመቀየር መብት አለው። ካልቀየርኩ አይሆንም የሚል አይነት ነገር አይኖርም። በሸሪዓው አትገደድም። ግን ስሙ አስከፊ ካልሆነ፣ ቅር የሚያሰኛት ካልሆነ፣ አንዳንድ ሰው የሆነ ትዝታ ሊኖረው ይችላል። በሆነ ስም ሲሰየም መጥፎ ነገር ትዝ ሊለው ይችላል። አይፈልገውም ያንን ስም። የሚጠላው ሰው ስም ሊሆን ይችላል ወይ ሌላም በሆነ አጋጣሚ ብቻ በዛ ስም ባይሰየም ደስ ሊለው ይችላልና አትገደድም። እሷ የግድ ስምሽን ቀይሪ አትባልም። ወይ እሷ ደግሞ اقتراح ታርግለት፣ እሺ እንደዚህ ብለህ ጥራኝ ደስ የሚላትን ስም ትበለውና የመጀመሪያውን ስም እሱ ብዙ የማይፈልገው ከሆነ በአንድ ስም ይግባቡና መጥራት ይችላል።
መልካም። እሺ ዶክተር፣ አሁንም ወደ ተከታዩ ጥያቄ እንለፍ። ጠያቂው ያው ሰላምታ ልኳል። መውላና ሼክ አቡበክር ሱሌማን ጀዛኩሙላሁ ኸይረን በጣም ወዳቸዋለሁ
አላህ ይውደዳቸው
ብሏል። አላህ ይውደድልን ኢንሻአላህ። ጥያቄው ምንድነው? ቀዳ እያለበት ማለት ፈርድ ሶላት ቀዳ እያለበት ሰው ሱና መስገድ ይችላል ወይ? ቀዳ እያለበት ሱና መስገድ ይቻላል ወይ የሚል ጥያቄ አንስተዋል። ሌሎችም ጥያቄዎች አሉ።
ያኒ አንድ ሰው ፈርድን ነገር የተወ ከሆነ በሱና መሽጉል መሆን አይፈቀድለትም። ግዴታ ከፈርዱ ስለሚቀድም ፈርዱን ሆን ብሎ የተዋቸው ሊሆን ይችላሉ። እንደዚህ አይነት ሶላቶች እያሉበት ሱና ከሚሰግድ መጀመሪያ እዳውን ለምን አይወጣም? ሸሪዓውም የሚያዘው እሱን ስለሆነ። አልሓፊዝ አሕመድ ኢብኑ ሐጀር አልዓስቀላኒ ረሒመሁላህ ወረዲየ ዐንሁ ምን ይላሉ? ነቅለን ዐን ባዕድ አልአካቢር፣ ከትልቆቹ ነቅል አድርገው ነው።
ፈትሑል ባሪ ላይ ነው ይህን የሚሉት፣ መን ሸገለሁ ልፈርዱ አን ነፍሊ ፈሁወ ማዕዙር ወመን ሸገለሁ ነፍሉ አን ልፈርዲ ፈሁወ መግሩር ይላሉ። ትልልቆቹ ናቸው ይህን ያሉት። በፈርድ ተጠምዶ ሱና መስራት ያቃተው፣ በቃ ሙሉን ጊዜውን በፈርድ የሞላ ሰው፣ ይሄ ሰው ዑዝር አለው አሉ። ሱና እንዳይሰራ ያገደው ነገር አለ፣ በፈርድ መጠመዱ ነው። ወመን ሸገለሁ ነፍሉ አን ልፈርዲ ፈሁወ መግሩር አሉ። በሱና ግን ተጠምዶ ፈርዱን ግን የተወሰው ይሄ የተታለለ ሸይጣን የተጫወተበት ሰው ነው አሉ። እና أي غره الشيطان፣ ሸይጣን ተጫውቶበታል፣ ምንን ማስቀደም እንዳለበት አያውቅም። እና ፈርዱ ያለበት ሰው መጀመሪያ አላህ ዋጅብ ያደረገበትን መወጣት ትቶ ለምን በሱና መሽጉል ይሆናል? ሱና ከመስገዱ የሚፈልገው ነገር ምንድን ነው? ከዚህ በፊትም የተነሳ ነገር ነው ይሄ ነገር፣ ብዙ ጊዜ ሰዎች ይጠይቃሉ። ለምሳሌ ፈርድ ሰላቶች ብዙ ያልሰገዳቸው ሰላቶች አሉበት። دين الله أحق أن يقضى፣ የአላህ ያኔ እኛ ላይ ያለብን የአላህ ዕዳ መጀመሪያ ከምንወጣቸው ዕዳዎች የመጀመሪያው መሆን ያለበት እሱ ነው፣ ሐቅ ነው። ያ እያለ ብዙ ፈርድ ሰላቶች ያልሰገዳቸው እያለ ተራዊሕ መስጊድ ሲሰገድ ከሰው ጋር ሰብስቦ አብሮ ሄዶ ተራዊሕ ይሰግዳል። አንተ እዚህ ያልሰገድካቸው ስንት ሰላቶች የዓመት፣ የ2 ዓመት፣ የ3 ዓመት ሰላት ያለበት አለ። ዝም ብሎ በስንፍና በገፍላ እየተወ፣ አንድ ቀን እየሰገደ 10 ቀን እየተወ፣ እነዚህን ሰላቶች ሁሉ ትተህ ለምንድን ነው ሱና የምትሰግደው? ሱና ከመስገድህ ምንድን ነው የምትፈልገው ይባል አጅር ካለ፣ ያኔ አላህን መታዘዝ ጣዓ ነው የምፈልገው ካለ በፈርዱ ታዘዘው መጀመሪያ። እዚህ ጋር ፈርዱን ትተህ በሱና ግዴታ ባላረገብህ ነገር ራስህን ከምትጠምድ መጀመሪያ ፈርዱን ስራ። እውነት ሰዋብ እውነት አጅር የምትፈልግ ከሆነ። አለዚያ አንዳንድ መመሳሰልና በዘመኑ ቋንቋ mood የሚሉት ነገር አለ። ሰው አብሮ ሲያደርግ ሰው በሄደበት አብሮ መሄድ፣ እንዲህ አይነት ነገር ፍለጋ ከሆነ የከሰረ ነው። ከመሰረቱ ንያውም ራሱ መጥፎ ንያ ነው። እና ሰው አረገ ብለን አይደለም እኛ የምናረገው፣ ፈርድን ግዴታ የሆነብንን መጀመሪያ መወጣት ነው። ዋጅብ አጅር ከፈለግን፣ እውነት ሰዋብ ከፈለግን እነሱ ተራዊሕ ይሰግዱ፣ እኔ ያለብኝ ቀዷ ሰላዋት ካለ ቀዷኢን ነው የምሰግደው። ፈርዱን ሰግጄ መጀመሪያ أطيع ربي። ፈርድን መተው እኮ ወንጀል ነው። ቀዷ ሳያወጡ ዝም ብሎ መተው እኮ ወንጀል ነው፣ አለመስገዱ። ታዲያ እዚህ ጋር በወንጀል እየተጨማለኩኝ እዚህ ጋር ሱና ለምን ሰግዳለሁ? እና ይሄንን ብዙዎቹ አይረዱትም። አንዳንዶች ለራሳቸው መውጫ የሚያፈላልጉም አሉ። አንዳንድ ወገኖች ቀዷ ነው የሚባል ነገር አለ እንዲህ ብለው የሚያሳስቱም አሉ። አዎ፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? من نام عن صلاة أو نسيها فليصلها إذا ذكرها فإنه لا كفارة لها إلا ذلك። እንቅልፍ ላይ ሆኖ ወይም ደግሞ ረስቶ ሰላት ያለፈው ሰው ሲያስታውስ ይስገድ አሉ። የተኛው ሲነቃ፣ ያኛው የረሳው ደግሞ ሲያስታውስ ይስገድ። አንዳንዴ ስራው ስጠምዶ የሰላት ወቅት ሊወጣ ይችላል። እንዲህ የገባ አልመሰለኝም ሁላ ይላል። እና እንዲህ አይነቱ ሰው ባስታወሰ ጊዜ መስገድ አለበት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ፈኢነሁ ላ ከፋረተ ለሃ ኢላ ዛሊክ፣ ይሄ እንጂ ሌላ መቀጫ የላትም ብለዋል። ምን አሉ ዑለማዎቹ? ረስቶ የተወሰው በእንቅልፍ ላይ ሆኖ የትቶት እንኳን ቀዷ ማውጣት አለበት ከተባለ ፈቢልአውላ መን ተረከሁ ዐምደን ሚን ገይሪ ዑዝር፣ ከዚህ በባሰ መልኩ ደግሞ ያለ ምንም ዑዝር፣ ያኒ ዑዝር ኖሮት ሳይሆን ያለ ዑዝር ሰላቱን የተወሰው በገፍላ በስንፍና በመሳሰሉት የተወሰው ደግሞ ይብሳል ቀዷ የማውጣቱ ጉዳይ። እንደውም የእሱ ቀዷ ዐለል ፈውር ነው። ዐለል ፈውር ለምን ተዘናግቶ ነውና የተወው። ስለዚህ እንዲህ አይነቱን ነገር ትቶ ዋጅብን ትቶ ሱና እሰራለሁ ማለት ይሄ ሐቂቀተን አጅር የመፈለግ ስራ አይደለም። አጅር የሚፈልግ ሰው፣ አላህን መታዘዝ የፈለገ ሰው መጀመሪያ ፈርዱን ይስራ።
በዚህ አጋጣሚ ስለመለሳችሁልኝ ነው። አንዳንዶቹ ሆነ ብሎ ሶላት ከተወ ቀዷ ማውጣት የለበትም የሚል ሁሉ እንትን ይባላል። ስለዚህ ከዚህ እንትን ተደርጎ ነው ፈሚን ባቢል አውላ የተባለው።
አዎ፣ ይሄ ዑለማዎች የተስማሙበት ጉዳይ ነው። በቀዷ ጉዳይ የተተወ ሆን ተብሎም የተተወም ይሁን በእንቅልፍና በእርሳና የተተወ ሰላትን ቀዷኡ ግድ ነው ብለዋል። ግድ ነው። ያኛው እንደውም አውላ ነው። ቢልአውለውያ የምንረዳው ነገር ነው። ቢልአውላ የምንገነዘበው ነው። ይብሳል። ለምን በመተው ወንጀለኛ ነው። አንዳንድ ወገኖች ከመረጃ ሳይሆን የሚሄዱት የራሳቸው ፍልስፍናን ይዘው የሚሄዱ አሉ። ቀዷ የለም እያሉ የሚሉ ሰዎች አሉ። ይሄ ውድቅ ነው፣ ንግግራቸው ባጢል ነው።
መልካም፣ እንደው ካነሳን አይቀር አሁን ዶክተር ሶላት ላይ ለምሳሌ ሰውየው ቀዷ አለውና ረመዳን መጣ፣ ተራዊሕ ተጀመረና ሰዎች ቀዷ ያለባቸው ሰዎች ከእነሱ ጋር አብረው ተደባልቀው ግን የሚሰግዱት ቀዷአቸውን ቢሆንስ እንደዚህ ማድረግ ይቻላል ወይ? ምናልባት መሳነፍን ለማስቀረት አብሮ ቆሞ ግን የሚሰግደው የራሱን ቀዷ ነው። እንደዚህስ እንዴት ነው ዶክተር?
ይቻላል። ሚን ሐይሱ ሲሐ ተሲሑ ሀዚህ ልቁድዋ፣ እንዲህ አይነቱ ተከትሎ መስገድ ይቻላል። ለምሳሌ አንድ አመት ሙሉ ሰላትን አቋርጦ የቆየ፣ አላህ ይጠብቀን፣ ወንጀለኛ እንዲህ አይነት ሰው ተውበት ማድረግ ከፈለገ ተውበቱ የሚሟላው ቀዷ ሲያወጣ ነውና የአንድ አመት ሱብሕ ሰላት፣ የአንድ አመት ዙሁር ሰላት፣ የአንድ አመት ዓስር፣ የአንድ አመት መግሪብ፣ የአንድ አመት ዒሻ አለበት ማለት ነው። እና እነዚህን ሰላቶች አሁን ሁለት ሁለት ረክዓዎቹን ቢያንስ የሱብሑን እንኳን ከተራዊሕ ጋር ከሚሰግዱት ጋር አብሬ ልስገድ ብሎ፣ ያው ተራዊሕ ሁለት ሁለት ረክዓ ስለሚሰገድ አለዚህ አሳነፋለሁ ብቻዬን ልስገድ ካልኩኝ ብሎ ከእነሱ ጋር ተከትሎ ቢሰግድ ሚን ሐይሱ ሲሐ ሰሐት፣ ሰላቱ ትክክል ነው። ያኔ ከጫንቃው ላይ ይወርዳል ማለት ነው። እንዲህ እንዲህ እያደረገ ሊያቀል ይችላል።
መልካም ዶክተር። ሌላ ጥያቄ መጥቷል ኢንሻአላህ። አንድ ሰው ስራ የሌለው ሰው መንግስት በሚከፍለው ገንዘብ ምናልባት ውጭ ሀገር ሊሆን ይችላል እና ይከፍሏቸዋል እና ዘካ መውጣት ይወጅብበታል ወይ? በዚህ አያይዞ እዚህ ሀገር የልጆች ገንዘብ መንግስት ለብቻው የሚከፍለው ነገር አለ እስከ 18 ዓመት እስከሚሆናቸው ጊዜ ድረስ እና እዚህ ገንዘብ ላይ ዘካ ማውጣት አለበት ወይ የሚል ጥያቄ መጥቷል ዶክተር።
ከመሰረቱ ይሄ ገንዘብ ከመንግስት የሚመጣው ገንዘብ ውጭ ሀገር ለነዋሪዎች ተብሎ የሚከፈለው ሙሕታጅ እስካልሆንን ድረስ፣ ሙጠር እስካልሆንን ድረስ ለራሳችን መገልገል የለብንም። ያኒ ለምንድን ነው ሲባል አብዛኛው ይሄ የሚመጣው ገንዘብ የሹቡሃት ገንዘብ ነው አብዛኛውና እንዲህ አይነቱን ገንዘብ ልናከማቸው አይቻለንም። አከማችተ ነው ዘካት እስኪወጅብበት ድረስ ማከማቸቱ ከመሰረቱ ፍቁድነት የለውም። አሁን ዘካቱ ጋር ከመድረሳችን በፊት መጀመሪያ መነሻውን እናንሳ። አንድ ሰው ሙጠር ነው፣ ስራ አላገኘም፣ ለመኖር መብላት ያስፈልገዋል። ሌላ እጁ መዘርጋት አይፈልግም፣ መለመን አይፈልግም። ውጭ ሀገር እንደኛ ሀገር አይደለም፣ ፌስታል ላዙር አይልም። መቼም አንድ ሰው ፍቃድ ይፈልጋል፣ መቀጠር፣ ሌላም ኢንሹራንስ ምን ምን የሚባል ነገሮች አሉና ያ ነገር ሁላ እስኪሟላልኝ እኔ ምን ላድርግ እቸገራለሁ፣ ቤት ኪራይም ይኖርብኛል፣ ልጆቼን ማበላውም እነዚህ ነገሮች ካሉበት የሓጃውን ያክል ይጠቀማል። ከሓጃው በላይ የተረፈውን መሳሊሑል ሙስሊሚን ላይ ነው መዋል ያለበት። ለሙስሊሞች የጋራ ጥቅም ላይ ነው የሚያውለው።
ወደ ቤተሰብ መላክ
እንኳን ቤተሰብ ሙጠሮች ከሆኑ እነሱም እንደዚሁ የተቸገሩ ሰዎች ከሆኑ ለነሱ ሊረዳቸውና ሊያግዛቸው ይችላል። ከዚያ ላይ ለዚያ መሳሊሕ ላይ ነው እንዲያውል የሚደረገውና ተጠራቅሞ ዘካ እስከሚወጣበት ድረስ አይደረስም ማለት ነው። ተጠራቅሞ እና መጠንቀቅ አለባቸው። ያውቃሉ ደግሞ ብዙ ውጭ ሀገር የሚኖሩ ወንድሞች እህቶች አውሮፓውያን ሀገሮች ላይ ወይም የአሜሪካና ካናዳ ሀገሮች ላይ ይሄ ገንዘብ ኬት ነው የሚመጣው የሚለውን ነገር ያውቁታል። ምንጩ ኬት ነው የሚለውን ከታክስ የተሰባሰበ ከዶራኢብ የሚባለው ማለት ነው። ከተለያዩ ወገኖች አንዳንዴ የተወረሰ ሌላም ሌላም ያኔ ሹቡሃቶቹ በጣም ብዙ ናቸው።
የተቀላቀለ ነው።
ብዙ ብዙ ሐራም ነገሮች የተቀላቀሉበት ገንዘብ ነውና እንዲህ አይነቱን ቢቀድር ልሓጃ ብቻ እሱ ሙሕታጅ ከሆነ የሓጃውን ያክል ነው እንጂ አጠራቅሞ ዘካት እስኪያወጣበት ድረስ ማድረግ የለበትም።
መልካም። በዚህ አጋጣሚ ስለ ዘካ ነው ያነሳውና ሶስተኛው ጥያቄውን የዘካ ገንዘብ ለአሱና ቲቪ መስጠት ይቻላል ወይ የሚል ጥያቄ አንስቷል።
የዘካት ገንዘብ አላሁ ተዓላ ራሱ ነግሮናል። መሷሪፉ የት ነው፣ የዘካት ገንዘብ ምን ላይ ይዋል የሚባለውን አላህ ቁርአን ላይ ነግሮናል። ነቢዩም ዓለይሂ ሰላቱ ወሰላም አብራርተዋል። ካስቀመጡት ወይም ቁርአን ላይ ከተቀመጡት 8 አይነት ሰዎች ሌላ ዘካትን ማዋል አይቻልም። ኢነማ ሰደቃቱ ሊልፉቀራኢ ወልመሳኪን ወልዓሚሊነ ዐለይሃ። እነዚህ መጀመሪያ የጠቀሱት ኢነማ ሰደቃቱ ሊልፉቀራ ዘካት የሚሰጣቸው ለድሃዎች ነው። ድሃ ማለት ለዋና መሰረታዊ ጉዳዮቹ በቀን 10 ብር ቢያስፈልገው፣ 10 ብር ለምሳሌ ነው የምንጠቅሰው፣ መሰረታዊ ለጉርሱ፣ ለመጠለያው፣ ለምግቡ 10 ብር ቢያስፈልገው እሱ ግን የሚያገኘው 4 ብር 3 ብር ነው የሚያገኘው፣ 10 ብር የሚሆን አያገኝም። እንዲህ አይነቱ ፈቂር ይባላል። ኢነማ ሰደቃቱ ሊልፉቀራ ወልመሳኪን። ከዚያ ደግሞ መሳኪኖች የሚባሉት ከፈቂሮች ትንሽ አለ የሚሉ 10 ብር ቢያስፈልጋቸው ለመሰረታዊ ጉዳያቸው 7 ብር 8 ብር የሚያገኙ ናቸው። ሙሉ ለሙሉ የሚዘጋላቸውን ያክል አያገኙም። ወልዓሚሊነ ዐለይሃ እንዲሁም ደግሞ ዘካት ላይ የሚሰሩ ሰዎች ማለትም ኸሊፋው መድቧቸው ሄዱና ከነዚህ ዘካት ግዴታ ከሆነባቸው ሰዎች ገንዘባቸውን አስልታችሁ አስባችሁ ግዴታ የሆነባቸው መጠን ተቀብላችሁ ኑ፣ ካመጣችሁ በኋላ ደግሞ ለሚገባቸው ሰዎች አከፋፍሉ ብሎ የሚቀጥራቸው አዎ፣ በሂሳብ በሙያቸው ልክ እነዚህ በደሞዝ እንደሚቀጠሩ ናቸው የሚሆኑት።
የሂሳብ ሰራተኞች ማለት ነው።
ከዚያው ከዘካት ላይ ነው የሚከፈላቸው። ኢላ ከበይቱል ማል የሚሰጣቸው ገንዘብ ኖሮ መሰረታዊ ቅጥረኞች ከሆኑ ከዘካት አይወስዱም። ነገር ግን ከዘካት ሊሰጣቸው የተመደቡ ሰዎች ከሆኑ፣ የተቀጠሩ ሰዎች ከሆኑ ከዘካት ለነሱ ይሰጣቸዋል። ወልሙአለፈቲ ቁሉቡሁም ልባቸው ለእስልምና አዲስ የሆነ በቅርብ ወደ ኢስላም የገቡና ገና እንግድነት እየተሰማቸው ያሉ አዲስነት ገና አልተቀላቀሉም በሙሉ ለሙሉና ይህንን ቀልባቸውን ሰብሰብ ለማድረግና ለመጠገን ኢልፋ እንዲመጣ ከዘካት ገንዘብ ይሰጣቸዋል። ገንዘብ ቢኖራቸውም ሀብታም ቢሆኑም አሁን ድሃ የሚባለውን ጠቅሰናል። አሁን እዚህ ጋር ድህነትን ደግመን አናነሳው፣ ራሱን የቻለ ምክንያት ነው ይሄኛው። ወልሙአለፈቲ ቁሉቡሁም አንዳንዶች ባለስልጣኖች ሆነው ወደ ኢስላም ይገቡና ሀዲያ ሲሰጣቸው ሌላው ለመስለም ምክንያትም ሊሆኑ ይችላሉ፣ ሌሎችን ወደ ኢስላም ለመሳብ። ወፊ ሪቃቢ ባሪያ ከሰይዱ ጋር ማለትም ከአሳዳሪው ጋር ተዋውሎ ተጻጽፎ ይሄን ያክል ገንዘብ ከሰጠኸኝ ነፃ አወጣሃለሁ ብሎ ከተስማማ፣ ሰይዱ ከባሪያው ጋር ከተስማማ፣ ይሄ ባሪያ ደግሞ ያው ፍቃድ ይሰጠዋል፣ የሚከስብበት ጊዜ ይሰጠዋል። እየከሰበ መክፈል አቃተው፣ ይለፋል፣ ብዙም ላያገኝ ይችላልና የተወሰነ ከፍሎ የተወሰነ የቀረበት ሊኖር ይችላል። ምን ያህል ነው የቀረበህ ይባልና ከዘካት ገንዘብ ይሰጠውና ነፃ እንዲወጣ ይደረጋል። ወፊ ሪቃብ ያኒ ሪቃቡን ጫንቃውን ከባርነት እንዲያላቅቅ ማለት ነው። ፊ ሪቃቢ ወልጋሪሚና ስድስተኞቹ ደግሞ እዳ ያለባቸው ሰዎች ናቸው። ሐላል ለሆነ ነገር ተበድረው መክፈል አቃታቸው። የመክፈያ ጊዜ ቀርቦ ሊሆን ይችላል። ተጨንቀው ባለበት ሰዓት ከዘካት ገንዘብ ይሰጣቸውና ለራሳቸው ለኑሯቸው የሚሆን ነገር አላቸው። ድሃዎች አይደሉም፣ መሳኪኖችም አይደሉም። ነገር ግን ለሆነ ጉዳይ ተበድረው የሚከፍሉት ያጡ ናቸው። ለእንዲህ አይነት ሰዎችም ይሰጣቸዋል ከዘካት። ወፊ ሪቃቢ ወልጋሪሚነ ወፊ ሰቢልላህ ሰባተኞቹ ደግሞ አልሙጃሂዱነ ፊ ሰቢልላህ በአላህ መንገድ ላይ ከሃዲያን ጋር ለመዋጋት ዲንን ነሽር ለማድረግ በፈቃደኝነታቸው ተነሳስተው የወጡ የኸሊፋው መዝገብ ላይ ስማቸው ያልሰፈረ ከበይቱል ማል የማይሰጣቸው ሰዎች ሙርተዚቃዎች ያልሆኑ። ሙርተዚቃ ማለት ኸሊፋው ወይም አሚሩ መዝገብ ላይ ስማቸው ሰፍሮ ደሞዝ የሚሰጣቸው እነዚህ ሙርተዚቃ ይባላሉ። ከነዚህ ውጪ በራስ ተነሳሽነት እዘምታለሁ ብሎ የተነሳ ሰው ምንም እንኳን ፈቂር ባይሆንም ነገር ግን መሳሪያ መግዣ፣ ፈረስ መግዣ ለመሳሰሉት ነገሮች ይሰጠዋል። የመጨረሻው ወብኒ ሰቢል ነው። ኢብኑ ሰቢል ማለት መንገደኛ ሰው ለምሳሌ ለሆነ ጉዳይ ጉዞ ተነስቶ ወጣ። እዛ ከሄደ በኋላ አንዳንድ ሰው ገንዘቡ ያልቅበታል። ጉዞ ባልጠበቀው መልኩ ይረዝምበት ይሆናል፣ ወጪ ይበዛበት ይሆናል፣ መመለሻ ያጣል። እንዲህ አይነቱን ከዘካት ገንዘብ ሰጥተን ወደ ሀገሩ እንዲመለስ እናደርገዋለን። ቢኖረውም ይህ ሰውዬ አገሩ ላይ ሀብታም ነው፣ ገንዘብ አለው፣ ንብረት አለው። ግን በወጣበት መመለሻ አጣ። እንቀጠዐት ቢህ ሱቡል። በተለይ በአሁን ዘመን እንኳን ሊቀል ይችላል። አሁን ላኩልኝ ተብሎ ይደወልም ምንም ይችላል። በበፊቱ ዘመን ግን ከባድ ነው። ከወጡ በኋላ ሀብታም ቢሆን እንኳን አገሩ ላይ እጁ ላይ ግን ምንም ነገር የለውምና ከዘካት ገንዘብ ይሰጠዋል። ዲን አልኢስላም እነዚህ ነገሮች ሁሉ አይቷል። እና እነዚህ አሁን የጠቀስናቸው ስምንቶቹ ሰዎች ወይም ስምንት አይነት ሰዎች ብቻ ናቸው ዘካት የሚወጣላቸው፣ ዘካት የሚሰጣቸው። ከስምንቶቹ ሌላ ዘካት የሚሰጠው የለም። ለመድረሳ ማስገንቢያ ዘካት አይሰጥም። ለሆስፒታል ማሰሪያ ዘካት ከዘካት ገንዘብ አይሰጥም። አረጋውያንን መጦሪያ ተብሎ ማዕከል ለመገንባት ዘካት ከዘካት ገንዘብ አይሰጥም።
ከሌላ እንጂ ከዘካ አይቻልም።
አዎ፣ ዋና አሁን የዘካቱን ገንዘብ እያነሳን ያለ ነው። ለአህሉ ሱና ቲቪ ለሆነው ቀናት ሱና አሱና ቲቪ መርጃ ወይም ማስቀጠያ ተብሎ ከዘካት ገንዘብ አይሰጥም። አሱናን የምንረዳው በሌላ ገንዘብ፣ አላህ ከሰጠን ገንዘብ ሊላህ ብለን እንረዳለን። ኸይርም በማሰራጨታችን አጅር ስለምናገኝ መድረሳም ስናሰራ፣ መራኪዞችንም ስናሰራ፣ ሆስፒታልም ስናሰራ፣ ሌሎችም ከሌላ ገንዘብ እያወጣን ነው እንጂ ከዘካት ገንዘብ አይደለም ማለት ነው።
መልካም ዶክተር ባረከላሁ። ውድ ተመልካቾቻችን እንግዲህ እንደምትከታተሉት ዶክተር ሼክ አቡበከር ሱሌማን ለጥያቄዎቻችሁ ምላሽ እየሰጡ ይገኛሉ። እስኪ አሁን ደግሞ ትንሽ እረፍት ወስደን እንመለሳለን። አሁንም አብሮነታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛችኋለን። ርቃችሁ አትሂዱ። ቢስሚላህ ራህማን ራሂም። ውድ ተመልካቾቻችን ተመልሰን መጥተናል። የተከታተላችሁ የምትገኙት ጠይቁ ወይም ፈስአሉ የተሰኘው ሳምንታዊ መሰናዷችንን ነው። ይህ ፕሮግራም ሁሌም ጁሙዓ ምሽት 3 ሰዓት ላይ ወደ እናንተ የሚደርስ በጣም አስፈላጊ የሆነ ፕሮግራም ነው። ጥያቄዎቻችሁን በሰጠናችሁ ስልክ ቁጥር የደወላችሁ ወይም ደግሞ መላኪያ በቴሌግራም ወይም ደግሞ በዋትሳፕ ሊሆን ይችላል እየላካችሁ ልታደርሱን ትችላላችሁ። አሁንም የቀሩ ጥያቄዎች አሉ። ከዶክተር ጋር አብረን እንሆናለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ዶክተር ጥያቄ ሰላም አለይኩም ብሎ ጥያቄውን ጀምሯል። ሰላምታ ወደ እናንተም አድርሷል። አንድ ሙስሊም የሆነ ሰው ሙዚቃ ሲያዳምጥ ለምን ታዳምጣለህ? የሙስሊም ተግባር አይደለም እኮ ዘፈን አይቻልም ስንላቸው ማስረጃ ከሐዲስ ከቁርአን ይጠቅሳሉ እና ለነዚህ ምን አይነት መልስ ነው ያለን ይላሉ።
ሙዚቃ ሐራም እንደሆነ ሙስሊሞች ያውቃሉ። ሙስሊሞች በጠቅላላ የሚያውቁት ጉዳይ ነው። ሙዚቃ ሲባል ያው የሚፈለግበት ክላሲካሉን ወይም መሳሪያውን ድምጽ ከሆነ ሸሪዓው የከለከላቸው መሳሪያዎች አሉ። የሙዚቃ መሳሪያዎች፣ የትንፋሽ መሳሪያዎች አሁን በአሁን ዘመን ያሉት እንደ ሳክስፎን የሚባለው አይነት ወይ ደግሞ ዋሽንት የሚባለው ሚዝማር ይሉታል በአረብኛ። እነዚህ በትንፋሽ የሚሰሩ መሳሪያዎችን ሸሪዓው ከልክሏል። በተጨማሪ ደግሞ የክር መሳሪያዎች ክራር ሊሆን ይችላል፣ ጊታር ሊሆን ይችላል፣ ፒያኖ እሱም ክር አለው እና እነዚህ የክር መሳሪያዎችንም ሸሪዓው ከልክሏል። ሐዲስ ላይም የመጡ አሉ። ጡምቡር የሚሉት እንደ ዑድ የሚመስል ወይም ደግሞ ክራር አይነት ይዘት ያለው ሸክሉን የተለያየ ቅርጹን የተለያየ እያደረጉ ይሰሩ ይጠቀሙበታል። በአረቡ ምድር ላይም የተለመደ ነው እና እነዚህ መሳሪያዎች ሸሪዓችን ከልክሏቸዋል። ከዚያ ሌላ እንደ ዱፍ ያለ የመሳሰሉት ከዚህ ጋር ከዱፍ ጋር ተመሳሳይነት ያላቸው ከበር ምንለው ወይም ትልቁ ከበሮ ሊሆን ይችላል። እነዚህ ግን የተፈቀዱ ናቸው። ሙጥሪቦች አይደሉም። ስሜትን ወደ መጥፎ አይነት ሁኔታ የሚወስዱና ለሐራም የሚቀሰቅሱ መጥፎ አይነት ስሜት ውስጣችን እንዲፈጠር የሚያደርጉ መሳሪያዎች አይደሉም እና እነዚህ ሸሪዓው ፈቅዷቸዋል። ዱፍ ጀላጅልም ቢኖረው ከዚህ በፊትም እንዳነሳ ነው ብረቶች ሰንጅ የምንለው አለ፣ እንደ ሳህን ያሉ ብረቶችን በማገጫጨት እና እነዚህን የመሳሰሉ ድምጾች ከሆኑ ክልክሎች አይደሉም። እና ከግጥሙ ጋር ከሄድን የሚባለው ነገር ጋር ደግሞ ከሄድን ክላሲካሉን ወይም መሳሪያውን በዚህ መልኩ ከፈታነው በኋላ ወደሚባለው ነገር ስንመጣ ወደ ሐራም ቅስቀሳ የሚያደርግን ነገር ማድመጡም አይቻልም። ስሜትን የሚቀሰቅስና ወልዒያዙ ቢላህ አንድ ሰው ሻህዋውን ስሜቱን ወደ ሐራም የሚገፋበት ብዙ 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 ዘፈኖች እንዲህ አይነት ይዘት ሊኖራቸው ይችላል። ሰውን ከጥሩ እሳቤ ወደ መጥፎ ወይ ደግሞ ወደ ስሜታዊነት እንዲያደላ የሚያደርጉት፣ ወደዚያ የሚስቡት፣
ሸሪዓውን እንዲጥስ የሚያደርጉት።
አዎ፣ ሸሪዓውን እንዲጥስ፣ ወንዶችን ሴቶች ላይ የሚያነሳሱ፣ ሴቶችን ወንዶች ላይ የሚያነሳሱ፣ ያኒ የሐራም የሆነ እይታ ውስጥ እንዲገቡ፣ በሐራም መልኩ እንዲፈልጓቸው እንዲያስቧቸው የሚያደርጉ፣ አንዳንዶቹ ሐራሙን ሐላል ሐላሉን ሐራም የሚያስብሉም አሉ። ግጥሞቻቸው ላይ ኩፍሩላ ከኢስላሙላ የሚያስወጡ ነገሮችን የሚናገሩባቸው አሉ። ዲናዊ ነገሮች ላይ ጥርጣሬን የሚያስገቡ ዘፈኖች አሉ። እኔ አንዳንድ ሰው ምንኪ ከዚህ በፊት በልጅነታችን እያለን ወደህም ሳይሆን ሳትፈልገው ልትሰማው ትችላለህ።
ድንገት
ምን የሚሉት ነገር አላቸው እንደ ግጥም የሚያነሱት፣ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም የሚሉት ነገር አላቸው። አሁን ይሄ አባባል አሁን ወልዒያዙ ቢላህ ሸሪዓዊ ነገር ላይ ዛዕዛዓ እንዲመጣ ወይም ደግሞ ጥርጣሬ እንዲመጣ የሚያስገባ ነው። ሰውየው አስቦታል አላስበውም እሱ የራሱ ጉዳይ ነው፣ ራሱን የሚመለከተው። ግን ማዕናው ውስጡ ያዘለው ማዕና ግን ከሆነም ካልሆነም የሚል ነገር ካለ ጥሩ። አንዳንዶች ስለሚሉት ነው ይሄንን ነጃ መውጣት ጀነት የሚባል ነገር ካለ፣ አዛብ የሚባል ነገር ካለ
ቢኖርም ባይኖርም
ካለ ጥሩ፣ ከሌለም ደግሞ መልካምነት ይሻላል ብለው የሚሉት ነገር አላቸው። በሸሪዓ ጉዳይ ላይ ጥርጣሬ መግባት አይቻልም። ጀነት አለ፣ አላህ ነግሮናል፣ ሐቅ ብለን የምናምነው ነገር ነው። ጀሀነም አለ፣ አዎ አላህ ነግሮናል፣ ጀሀነም አለች። ማመን ግድ ነው። የቂን እርግጠኛ ሆነን የምናምንበት ነገር ነው። ሸክ የሚባል ነገር መግባት የለበትም። እና አንዳንድ ዘፈኖች እንዲህ አይነት ሸክ ውስጥ የሚያስገቡ፣ አብሮ የሚዘፍነው ሰው የሚያዳምጠው ሰው አብሮ የሚለው አለ ይሄን ነገር ማለት ነው። እንዲህ አይነቱ ንግግር ቢኖርም ባይኖርም ማለት እኮ ተሽኪክ ነው። እና እንዲህ አይነቱ ንግግር የሚናገረው ሰው ራሱ ገደል ይገባል፣ እምነቱ ላይ አደጋ የሚያመጣበት አለና ሁለተኛ ሐዲስ ላይም ዘፈንን የሚከለክል የለም ብለው ለሚያስቡ ሰዎች አለ፣ ሐዲስ ላይም መጥቷል። አንዳንዶች የሚዘናጉ አሉ። አንዳንዴ ውሃ ሲወስድ እያሳሳቀ ነው ይባላል። ቀስ እያለ ነው የሚወስደው፣ ሰውየውን እያጫወተው ሊሆን ይችላል የሚወስደው እና ሳያስቡ ራሳቸውን ሌላ ቦታ ላይ የሚያገኙ ሰዎች አሉ። እና እስካሁንም አንድም ዓሊም ዘፈን ሐላል ነው ብሎ የሚናገር ዓሊም የለም። ለምን? ረሱል ዓለይሂ ሰላቱ ወሰላም ወደፊት የሚመጡ ሰዎችን እንዲህ አይነቱን ነገር ሐላል ነው የሚሉ ሰዎች ራሱ ይመጣሉ የሚል ምልከታንም አስቀምጠዋልና ጥንቃቄ የሚፈልግ ጉዳይ ነው። አላህ ይጠብቀን።
አሚን። መልካም። መቼም በዚህ ጉዳይ ላይ አንድ ጥያቄ መነሳቱ አይቀርም አሁንም ብዬ አስባለሁ ከተመልካቾች። አሁን የሚወጡ ነሽዳዎች፣ መንዙማዎች የዋሽንት ድምፅ ያላቸው በቃ ማለት አሁን ከክልክል ከሆነው ሸሪዓው ከከለከለው ጋር የሆነ ድምፅ የሚያሰሙ የጊታርም ሊሆን ይችላል፣ እንደዚህ እንደዚህ አይነት ነገሮች የሳክስፎንም ሊሆን ይችላል። እንደዚህ የተከለከሉ ነገሮችን የተቀላቀለባቸው ነሽዳዎች ይወጣሉ እና ይሄ ነገር እንዴት ነው የሚል ጥያቄ ብዙ ጊዜ ይነሳል። አሁን በዚህ አጋጣሚ ብትመልሱት ብዬ ነው ዶክተር።
አንዳንድ ጊዜ የቅንብር ነገር ይኖራል። ያንን መሳሪያ ሳይጠቀሙ ነገር ግን ያንን የሚመስል አይነት ድምፅን ተርኪብ በማድረግ ወይም ደግሞ የሆኑ ነገሮችን ያኔ እነሱ ያውቃሉ። በተለይ በዚህ በድምፅ ቅንብር ላይ የሚሰሩ ሰዎች የሆኑ ነገሮችን እያቀነባበሩ ከዚህኛው የሆነ ድምፅ ወስደው ከዛኛው የሆነ ድምፅ ወስደው አንድ ላይ ተርኪብ በማድረግ የሚያመጧቸው ድምጾች አሉ። ዋሽንት መስሎ ሊሰማ የሚመስል ወይም ደግሞ የዋሽንት ድምፅን የሚመስል ነገር ግን በቀጥታ ዋሽንት ያልሆነ ከዋሽንት ተቀድቶ ሳይሆን ዋሽንት ራሱን ቀድቶ ወደ ሌላ እንትን ቢያስተላልፈው ነገሩ እዛው ነው፣ ለውጥ የለውም። ጊታርን ድምፁን ከቀዱት በኋላ ወደ ኮምፒውተር ውስጥ አስገብተው ከዚያ ቢያሰሙን ወይም ደግሞ ሌላ መቅጃ ውስጥ አስገብተው ቢያሰሙን መሳሪያው ራሱ ራሱ ነው። በቀጥታ ራሱን መስማቱና ተቀድቶ መስማቱ የሚያመጣው ለውጥ የለም። ነገር ግን ራሱ አይደለም፣ ኢነማ እኛ በኦርግ አቀነባብረን እሱን የሚመስል አይነት ድምፅ ሰርተን ነው የሚሉ ከሆነ የሚታየው ሙጥሪብ ነው ወይስ አይደለም ወደሚለው ይኬዳል። እኔ ስሜትን ወደ ሐራም የሚቀሰቅስ አይነት ስም እንትን አለው ወይስ የለውም ወደሚለው ይታያል። አላ ኩሊ ሐል ነሺዳዎች ላይ ነሺዳም ስንጠቀም ቢሆን ጥንቃቄ ማድረጉ የተሻለ ነው የሚሆነው። ምንም እንኳን ያሳምርልናል ወይ ደግሞ ጥሩ አይነት ድምፅ እንዲኖረው ያደርግልናል ብለን ብናስብም ግን ከሸሪዓው ይዘት ሳንርቅና ብዙም ሳንርቅ የሚፈቀዱ አይነት ድምጾችን እያደረግን ከሚከለከሉት እየራቅን እየተጠነቀቅን ቢሆን መልካም ነው። ጀዝመን ይሄ ነሺዳ እንዲህ አይነት ነገር አለው ብሎ በቁርጥ ወይም ደግሞ ወስኖ መናገር ሊከብድ ይችላል። እንዲህ አይነቱ ነሺዳ እንዲህ አይነት መሳሪያ ሰምተንበታል የሚለውን ግን የሚመሳሰሉ አይነት ድምጾች ከሆኑና ሐቂቃ የዚያ መሳሪያ ራሱ ቅጂ ካልሆነ ሐራም ነው ብሎ መደምደም ያስቸግራል።
አንዳላችሁ ትንፋሽ የሚያወጣው ነገር ትንፋሽ እያወጣ ወይም ደግሞ ክሩ እየተመታ ካልሆነ በቀጥታ ለማለት ፈልጋችሁ ነው ዶክተር?
አዎ፣ መሳሪያው ራሱን ካልተጠቀም ነው። ነገር ግን እሱን የሚመስሉ አይነት ድምጾችን እኔ መሰለን አንዳንድ ጊዜ በሆነ አይነት አመታት እንጨትና እንጨትንም አብሮ ሲመቱት እኮ የሚያወጣ አይነት ድምጽ ሊኖር ይችላል።
የሆነ ድምጽ
የክር መሳሪያን ተጠቅመዋል አይባልም። መሰለኝ ይሄ እንጨትና እንጨት ነው የመታው፣ ወይ ደግሞ የሆነ ብረትና ብረትን ሲያጋጨው በሆነ መልኩ አድርጎ ሲመታው ምንሰማው ድምጽ ሊሆን ይችላል። እና ይሄ ድምጽ ከክር ድምጽ ጋር ተቀራርቧልና ብለን ሐራም ነው ልንል አንችልም።
የሰው ድምጽም አለ። በዚህ አጋጣሚ ዶክተር የሆነ የሙዚቃ መሳሪያ የሚያስመስሉ ድምጾች ከጉሮሯቸው የሚያወጡ ሰዎችም አሉ ማለት ነው። አዎ፣ ያንንም እንደዛ እናየዋለን።
እንደዛ ነው የምናየው። ስለዚህ ያኔ መሳሪያዎቹን ከተጠቀሙ ወይም መሳሪያውን ራሱን ቀድተውት ቢያመጡት ይሄ መሳሪያ ክልክል ነው ለሚለው ይኬዳል። በነገራችን ላይ አንዳንድ ኪታቦች ላይ ስለ አንዳንድ መሳሪያዎች ስለ ክራር ስለመሳሰሉት የተናገሩ ይኖራሉ። ነገር ግን እንዲህ አይነቱ እንደ ሻዝ ወይም ደግሞ ከፈትዋዎች ራቅ ያለ ፈትዋ ተብሎ ነው የሚወሰደውና በመዝሀብ ደረጃ አንዳንድ ዑለማዎች ያኒ በመዝሀብ ደረጃ መዝሀቡን ራሱን የሚወክሉ ባይሆኑም ነገር ግን ወደዚያ መዝሀብ ኢንቲሳብ ካደረጉ አንዳንድ ዑለማዎች በክራር ጉዳይ የመሳሰሉት የሰጧቸው ፈትዋዎች ይኖራሉ።
በመዝሀብ ደረጃ ነው።
ግን ዑለማዎቹ አልተቀበሏቸውም።
ኢጅማዕ አይደለም ማለት ነው።
ኢጅማዕ አይደለም። ያኒ ምን ለማለት ነው? ያንን እነሱ ያመጧቸውን አዳዲስ ፈትዋዎች ወይም የሄዱባቸውን አካሄዶች ዑለማዎች መቅቡል አላረጉትምና በቃ የሆነ ኪታብ ላይ ተጽፎ አግኝቻለሁ ብለን ደግሞ እንዳንንጠለጠልበት
ልክ እንደ ኺላፍ እንዲታይ ቢሆን ፍቁድነት እንዳልሰጡትም ማለት ነው። ማለት
አዎ፣ ዑለማዎቹ ይሄ ኺላፍ ሙዕተበር ነው ብለው አልወሰዱትም። አንዲት ነጥብ አለች፣ በጣም ወሳኝ የሆነች ነጥብ ነች። ምንድነው? ማንኛውም ወቂለ ተብሎ የሆነ ኪታብ ላይ ያገኘነውን እንዲህም እኮ ተብሏል ተብሎ የተባለ ሁሉ ጠንካራ ነው ማለት አይደለም። ዑለማዎቹ እርስ በርሳቸው ይተቻቻሉ። አንዳንድ ጊዜ እንዴት ይሄንን ሊል ቻለ? ይሄ ፈትዋ እኮ ሻዝ ነው። አብዛኛዎቹ ጅምሁሮች ያሉበት መንገድ እንዳለ ሆኖ እንዴት ይሄኛው አዲስ ፈትዋ መጣ? ይህን ሲል የተነሳበት ማስረጃ ብሎ ያቀረበው ነገር እኮ ዋሂ ነው። አንዳንዴ ዋህምም ሊሆን ይችላል። ዋህም ማለት መስሎት የመሄድ ነገር አለና ራጂሕ የሆነውን አመዛኝ የሆነውን አብዛኞቹ ዑለማዎች ያሉበትን እየያዙ መሄድ ለዲናችን ጥንቃቄ ነው። እኛ ነገ ሟቾች ነን፣ ነገ ሂሳብ አለብን። ዛሬ ስሜትን ከምንከተል የበለጠ ዑለማዎቹ አብዛኞቹ ያሉበት የትኛው ነው የሚለውን እየመረጥን እየተጠነቀቅን ብንሄድ ለራሳችን ኸይር ነው።
መልካም። ዶክተር ሌላ ተጨማሪ ጥያቄ መጥቷል። ፑል የሚባል ጫወቻ መጫወቻ አለ። በሸሪዓችን እንዴት ይታያል? ማለትም ለምሳሌ የሚጫወቱ ሰዎች ሁሉም ብር ያስይዛሉ። ከዛ በኋላ ጨዋታ ይጀምራሉ። ከዚያ የሚያሸንፈው ብሩን ይወስዳል። እና እንደው ለመጠየቅ የተፈለገው ፑል መጫወት አስለን መጀመሪያ ይቻላል አይቻልም ነው። ሁለተኛ ደግሞ እንደዚህ ብር እንደዚህ ረክዘው እንደዚህ ማድረጉስ እንዴት ነው የሚል ይመስለኛል ጥያቄ።
አብዛኛው ሰው የሚሰራውን መጀመሪያ መልስ እንስጥበትና አብዛኞቹ ፑል፣ ጆተኒ ምናምን የመሳሰሉት እንደዚህ አይነትን ጨዋታዎች በዋናነት የሚያደርጉት የቁማር መጫወቻ ነው አድርገው የሚጠቀሙበት። ገንዘብ በማስያዝ ቁማር ይጫወቱባቸዋል እና በዚህ መልኩ መጠቀሙ ሐራም ነው። በዚህ መልኩ መጠቀሙ ሐራም ነው። ለምን? የትኛውም አይነት ጨዋታ ሐታ አስሉን ስናየው ሐላል የሆነ ጨዋታ እንኳን፣ አሁን እግር ኳስ ለምሳሌ ኳስ መጫወት ሐላል ነው። ቮሊቦል ሊሆን ይችላል፣ ሐላል ነው። እነዚህ ጨዋታዎች ሐላል ከመሆናቸውም ጋር ግን ገንዘብ ካስያዝንባቸው ወደ ቁማርነት ስለሚቀየሩ ክልክል ይሆናሉ። እና ብዙዎች ጊዜ ማሳለፊያ አድርገው ሊጠቀሙበት ይችላሉ፣ ዝም ብለው ጨዋታውን ብቻ ወደውት። ሌሎች ደግሞ ከነሱ ቁጥር ማይተናነስ ደግሞ ብዙ ቁማር መጫወቻ አድርገው ሊጠቀሙበት ይችላሉ። በቁማር መልኩ የሚጠቀሙበት ሰዎች ወንጀለኞች ናቸው። ከባድ ወንጀል ነው። ከቁማር ሌላ ግን እኛ ጨዋታውን ብቻ ፈልገ ነው ብለው የሚጫወቱበት እንደ አጠቃላይ ቃዒዳ እናስቀምጥና ሌላ ጊዜም ለሌሎች ጨዋታዎችን መልስ የሚሆን ማለት ነው። ብስለትን፣ የአእምሮ ብቃትን፣ ሂሳብን የሚጠይቁ ጨዋታዎች ሸሪዓው ፈቅዷቸዋል። ሙባህ ናቸው። ሙባህ ናቸው።
አስተንትነን ይሄ ቢሆን እንደዚህ
ሂሳብ ለምሳሌ እንደ ቼዝ ያለ ወይ ዳማ ወይም ቼዝ የምንለው ጨዋታ ይሄኛውን ወደዚህ ካስቀደምኩት በዚህ በኩል መጥቶ ያሸንፈኛል፣ በዚህ በኩል መንገድ ይዘጋብኛል፣ በዚህ እንዲህ ያደርገኛል ብለህ አስበህ የምትሰራው የምትጫወተው አይነት ጨዋታ ነውና ዝም ብሎ ተኽሚንን ግምትን ያዘለ ሳይሆን ሂሳብን አእምሮ ማሰራት ያለበት ጨዋታ ከሆነ ወይም ብቃትን የመወርወር የመምታት ብቃትን የሚጠይቅ ጨዋታ ከሆነ ይቻላል፣ ሙባህ ነው። እና ወደ ፑል ወደሚባለው ከመጣን ይሄ ፑል የሚባለው ጨዋታ ብስለትንና ብቃትን የሚጠይቅ ነው። የመምታት አቅምን የመወርወር አቅምን ያን ያን የሚጠይቅ ጨዋታ ነው ከተባለ ሐራም ነው ብለን ማለት አንችልም። ያኒ በሂሳብ አስልቶ ወይ የሚመታበትን መጠን ጠብቆ የሚሰራበት ከሆነ፣ ከዚያ ውጭ ያሉ ጨዋታዎች ግን ብሎ ተኽሚን ከሆነ፣ ተኽሚን በግምት የሚደረጉ አይነት ጨዋታዎች ከሆኑ ግን ክልክል ይሆናሉ።
መልካም። ሌላ አንድ ጥያቄ ደግሞ ያው ሰላምታ እያደረሱ ነው። በዚህ አጋጣሚ ለሰዓት ስል ነው እኔ ሰላምታውን የማላስቀድመው ዶክተር ለእናንተ ያላቸውን ውዴታ ክብራቸውን ሁሉ ይገልጻሉ ጠያቂዎቹና አንድ ጥያቄ ምን ይላል? አንድ ጊዜ በሆነ አጋጣሚ ብር ተበድሬ ነበረና ስጡልኝ ያልኩት በሳውዲ ብር 300 ሪያል ነበረ። ከዛ በኋላ ግን ያው ሳይከፍል ቆየና በኋላ ላይ 300 ሪያል ስጧቸው ነበር ያልኩት። ከ300 ሪያል ስጡልኝ ያልኳቸው ከሰጡ በኋላ ስንት እንደተዘረዘረ ነግረውኝ ነበር። ግን ዋጋው ጨምሯል ነው የምትለው። 300 ሪያል ስጡልኝ ብሎ ወይም ደግሞ ብላ 300 ሪያሉን እንደዚህ በስም ነግራቸው ከዛ በኋላ ግን ቆይተው ነው 300 ሪያል ያሉትና በዚህ በኢትዮጵያ በ300 ሪያል አስባችሁ ስጡልኝ ይመስለኛል ጥያቄውና 300 ሪያል አስባችሁ ስጡልኝ በዚህ ሀገር በሳዑዲ 300 ሪያል የሚሆን በእናንተ መንዝራችሁ ስጡልኝ ያልኳቸውና ቆይተው ሰጡልኝ እና በጣም ጨምሮ ነበረ ካልኩት ማለት ከተመጠነው ገንዘብ አልፎ ነበረ እና እንዴት ነው ማድረግ ያለብኝ አይነት ጥያቄ ነው።
ይህም እንደዚህ ይነሳል። ብዙ ጊዜ ብድር ስንበደር የተበደርነውን ነው የምንመልሰው። የተበደርነውን በዶላር ብንበደር ዶላሩን ነው መመለስ ያለብን። በሪያል ከተበደርን ሪያሉን ነው የምንመልሰው። ስለዚህ አሁን 300 ሪያሉ ከሆነ የመጀመሪያው ብድር እሷ የተበደረችው እህታችን የተበደረችው 300 ሪያል ከሆነ በ5 ብር የሚዘረዘርበት ሰዓትም ቢሆን የተበደረችው እሷ ደግሞ ጊዜው ደርሶ ልትከፍል ስትል ሪያል 10 ብር ገብቶ ቢሆን በሪያል ነው የምትመልሰው። ሪያሉን ራሱን ነው የምትመልሰው። ያኔ እኔ እኮ የተበደርኩ ጊዜ ሪያል 5 ብር ነበርና እኔ አሁን በብር መንዝሬ ልስጣቸው በዚያኛው ጊዜ ሂሳብ አይባልም። የተበደረችው ሪያል ከሆነ ሪያሉን ነው የምትመልሰው። ከዚያ በኋላ እነሱ የፈለጉበት ቦታ መንዝረው ጨመረላቸው ደስ ይላቸው ይችላል። ወደ ኢትዮጵያ ብር ሲቀየር ማለት ነው። በነገራችን ላይ አሁን ወደ ኢትዮጵያ ብር ሲቀየር ጨመረላቸው ብላ እና እኔ እኮ የተበደርኩኝ ጊዜ ትንሽ ነበር የሚል ስሜት ሊሰማት ይችላል። ግን ያው ወደ ኢኮኖሚ ውስጥ ገባን ቢባልም ወደ አለንበት ኑሮ ሁኔታ ስንመለከት ያኔ ግን በ300 ሪያል የምንገዛውን ነገር ነው አሁንም በዚያው ብር የምንገዛው። ምንዛሬ እንኳን ቢጨምርም እንኳን እንደ ዋጋ ውድነትና ለውጥ የሚባለው ነገር ግን ያ ነገር አለ አሁንም እና ያንን ማሰብም ይጠበቃል። እኔ በዚያን ጊዜ 5 ብር ነበር፣ አሁን ግን 10 ብር ገብቷል እኮ ሪያል፣ ስለዚህ በብር ምንዝሬ ልስጣት የሚለውን ከማሰብ ይልቅ ያኔ እኮ ሪያል በተበደርኩኝ ጊዜ ይህንን እቃ በዚህ ብር ነበር የምገዛው፣ አሁን ግን በዚህ ብር አልገዛውም፣ በኢትዮጵያ ብር ጨምሯል የሚለውንም ማሰብ ያስፈልጋል። እና አላ ኩል ሐል እንደ ሸሪዓዊ ሁክም ስንመጣ የተበደርነውን ራሱን ነው የምንመልሰው። ራሱን ሲባል የእሱን አይነት ማለት ነው። ዶላር ነው፣ ሪያል ነው፣ ዲርሃም ነው፣ ዲናር ነው፣ ብር ነው። ብርም ከሆነ በብር እና ያንን መመለስ ነው ግዴታ የሚሆነው። ዋጋው መጨመር መለወጡ ለውጥ የለውም። በኢትዮጵያ ብር ተበድረን ከሆነ መንዝራችሁ ይሄን 300 ሪያል መንዝሩና ስጡልኝ ብላ አስባ ከሆነ የተበደረችው መሰለን የኢትዮጵያ ብር ነው የተበደረችው እና 300 ሪያሉን ልካ መንዝራችሁ እዳውን ክፈሉልኝ አለች። ሲመነዘር እሷ የተበደረችው እንበልና 3000 ብር ነው። በ3000 ብር አስባ ነበረ። 3000 ብር ነው መልሱ ብላ ያሰበችው። 300 ሪያሉን ሲመነዝሩት 4000 ብር ገባ እንበል መሰለኝ ጨምሮ። እንደዛ ከሆነ እነሱ 1000 ብሩን አስቀርተው 3000 ብሩን ይመልሳሉ።
ያው በብር ስለሆነ
የተበደረችውን ያክል ይመልሳሉ ማለት ነው።
መልካም። የተወደዳችሁና የተከበራችሁ የፈስአሉ ወይም ደግሞ የጠይቁ ፕሮግራም ታዳሚዎቻችን ለዛሬ የነበሩን ጥያቄዎች እነዚህ ነበሩ። ተጨማሪ ጥያቄ ካላችሁ ቀደም ብለን ባለፉት ፕሮግራሞች ለመናገር እንደሞከርነው በ0903000102 ወይም ደግሞ በ0964656265 በኩል ጥያቄዎቻችሁን በዋትሳፕ ወይም ደግሞ በቴሌግራም ብትልኩልን ጥያቄዎችን ወደ ዶክተር ሼክ አቡበክር ሱሌማን አቅርበን ምላሽ የምናስገኝላችሁ ወይም ደግሞ ምላሹን ወደ እናንተ የምናስተላልፍላችሁ ይሆናል። ለዛሬ የነበረን ቆይታ ግን ይህንን ይመስል ነበር። በቀጣይ በሌላ ጥያቄዎች እስከምንገናኝ ድረስ ዶክተር ሼክ አቡበክር ሱሌማንን በእናንተ በታዳሚዎች ወይም ደግሞ ተከታታዮቻችን ስም እያመሰገንን ከመላው ስቱዲዮ ባለሙያዎች ጋር በመሆን እኔ መሐመድ አረብ አብዱራህማን ጥያቄዎቻችሁን ወደ እናንተ ወይም ደግሞ ወደ እናንተና ወደ ዶክተር ሳስተላልፍ ነበረ። መልካም ጊዜ ይሆንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።